ሰላም ጤና ይስጥልኝ ሀገሬ ልጆች እንደምናችሁ፣ ላማን ሁሉ ሰላም ሆናለሁ፣ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ሰላምን ሁሉ ይግጠመን፣ መልካሙን ነገር ሁሉ ይግጠመን፣ ቸር ያሰማን፣ ሀገራችን ሰላም ይሁን፣ ሕዝባችን ሰላም ይሁን። በዚሁ በቃችሁ ይበለን። እንግዲህ እጅግ በጣም የሚያሳዝን ልብ የሚሰብር በጎፋ ወረዳ በጎፋ ዞን እንደ አይነት ከባድ ነገር ሰምተናል፣ አይተናል። እግዚአብሔር አምላክ በዚሁ በቃችሁ ይበለን። በዚሁ እንማማር እባካችሁ። እነ ዶክተር አብይም ሄደው አይተዋል፣ ለሰው ደርሰዋል። እውነት ደስ ይላል። በዚህ በኩል እንደዚህ እችግኝ ቦታ ብቻ ያለመገኘቱ ዶክተር አብይ እጅግ በጣም ደስ ይላል ማለት ነው። ከባድ ነው የእውነት። አንዳንድ ጊዜ አለ አይደለም የሆነ ልባችሁን ስብር የሚያደርግ ሐዘን ስታዩ የሆነ ወሬያችሁ ሁሉ ይጠፋቸዋል። ኢትዮጵያ ለዚች አመልሽ ክብር አለብሽ አላሉ። ለዚሁ ጧት ታይቶ ማታ ለማይታየው ዓለም እና ኃይለማርያም ደሳለኝ እኔ እናት ከልብ ከልብ ነው ያሳዘነኝ። እዋቸው ሂደው እያያችሁ ነው አለ አይደለ? ባለስልጣኖችም ሂደው እና ኃይለማርያም ደሳለኝ እነ ዶክተር አብይ ከነ ባልተቤቱ ሰው ሲሞት እንደዚህ እያዘን ልባችን እየተሰበረ ለምን ይሆን እንደዚህ መንግስትና መንግስት እና እንትን ፋኖ ቢታረቅልን ማናየው እንደዚህ አለ በየሸለቆ በቀን 200 300 ከመከላከያ ሆነ ተፋኖ እንደዚህ የሚቀር ማለት ነው። እርቅ ቢመጣ ደስ ይለኝ ነበረ እንደኔ። የሰው ልጅ ባይሞት እግዚአብሔር የፈቀደው ነው የሆነው። እንግዲህ ኃይለማርያም ደሳለኝ እውነት በጣም ያሳዝናል። የኔ እናቶች፣ የኔ እናቶች እግዚአብሔር ያጥናችሁ፣ እግዚአብሔር ያጥናችሁ፣ እግዚአብሔር ያጥናችሁ። ዶክተር አብይም በዚህ አጋጣሚ እውነት የኔ እናት ኃይለማርያም ደሳለኝ ልብ ነው የሚሰብረው። ያው እንግዲህ ዶክተር አብይም ሲወቀስ ነበረ ሄዷል። ሕሊና ላለው ሰው ይህንን ያላየ ምንም አይታይም። ይህን ያላየ ምንም አይታይም። 250 ሰዎች የገቡትን እናወጣለን ብለው 250 ሰው አንድ ጊዜ ነው ያለቀው ነው የሚባለው። እዛው በአካል ያለው ፖሊሱ ነው የሚናገረው ይሄንን። እኔ ብቻ መለጥኩ ወደ ጎን ሮጬ የሞቱትን ለማውጣት 250 ሰው ከባድ ነው። እግዚአብሔር ያጥናችሁ። ዶክተር አብይም እግዚአብሔር ያጥናችሁ እያለ ነው እንግዲህ ሄዷል እዛው። ችግር ብቻ አይደለም ደግ ወደ ሰውም ደርሰሃል። ምን አለ ሀገራችንን ሰላም ብታደርግልን። የእግዚአብሔር ቁጣ ነው። ይሄ ሁሉ ተአምር እያሳየን ነው። እርስ በራሳችን አንዋደድ ስላለ እርስ በራሳችን አልተዛዘን ስላለ ነው። እስቲ እግዚአብሔር ምሕረቱን ላክልን፣ በቸርነት ሰበን የሞቱትን ነፍሳቸው በአጸደ ገነት ይረፍ፣ ለቆሙትን መጽናናት እመኛለሁ። ይሄ ነው ለማለትም ይከብዳል። እባካችሁን እንስማማ፣ እንዋደድ። እባካችሁ አይምሯችሁን ባልሆነ ነገር busy አታርጉ። ጸሎት እናድርግ አንዳንድ ጊዜ። እባካችሁ እባካችሁ የምትሰሙ የማትሰሙ ሰዎች እና ነፍስ ይማር፣ ከዚህ ፈጣሪ ይጠብቀን። ሊያልፍ ውሃ አደረገ ዲሃ የተባለው ተረት ይሄ ነው እንግዲህ። ሊያልፍ ውሃ አደረገ ዲሃ የተባለው ተረት ይሄ ነው።